ከትምህርት ቤት ቤት፣ ከቁርአን ቤት ቤት። ግን ያው ሰው ትምህርት ሲዘጋለት እስቲ ቤተሰብ ንገሩልኝ። ምንም አታውቅም። በቃ አንቺን ያቃጥላል ደፋኝ ነው።
ወሽ ባንቺ ባሰብኩልኝ።
ያው እኔ ሳልፈልግ ለእኔ ሳልነግረኝ ባጃጅ ላይ አውጥታ ወይት ራሴን አገኘሁት። አየሩ በጣም ነው ደስ የሚለው። ሰው ትምህርት ሲዘጋ ሸገር ምናምን ምናምን በቃ ጥሩ እንትን ያለበት ቦታ ይሄዳል። እኔ ያው
ማለት ነው ሰአዴ፣ ይሄ ማለት እኮ ራስሽ የምትጠይቂበት ንጹህ አየር የምወስጂው ሸገር ምን አለ ሄይ አልወደድሽውም? ያኔ ከሰርኩ ማለት ነው ለማለት በቃ የዛሬ በእኔ ይሁን ማለት ነው። እኔ ደስ ብሎኛል። እርግጠኛ ነኝ ደግሞ ውስጧ ደስ ብሏል። ዝም ብላ ልታዋርደኝ ያኔ ቤተሰቦች ፊት ታውቃላችሁ። ለዛ ነው እንጂ እርግጠኛ ነኝ እንደተመቻት እንትና እኔ እንዳው በእኔ ቦታ ማለት ነው በእኔ ሀሳብ ሙፋጃ ላረጋት ቦታ ሳልነግራት ምናምን ነበር ያመጣሃት።
ሁላችሁ በእግሬ
ምርጥ መናፈሻ ወሰድኳት፣ ግን አልተመቻትም መሰለኝ። ወደ ውስጥ ደግሞ ያልወሰድኳት ምክንያቱ ጅብም ምናምን ስለማይጠፋ ከዚህ አካባቢ እኔ ብዙም አላምንም። ለዛ ነው ደግሞ በኋላ ሰበብ ትሆንብኛለች ብዬ ስለፈ
ኧረ እዚህም አይጠፋም። ነይ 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 ባቄላ ነው ማለት ነው። ወይኔ ቤተሰብ በጣም እኮ ነው የሚጣፍጠው።
አፈር በይ እያሾፈችብኝ ነው በስራ የመጣች። አሁን ቤተሰብ እያያችሁ ነው። መኪና የሚገባበት በሙሉ ትልኪያለሽ።
መኪና ካስፈልጋችሁ እናንተ ብቻ ደውሉ። ካማራችሁ ቢያንስ የዛሬ 2 ወር ምናምን፣ ኧረ አይቆይም አንድ ወር ምናምን። እናንተ ብቻ ጻፉ እኮ ደውሉልኝ። እኔ መኪና በሚገባበት ሀገር በሙሉ እልክላችኋለሁ። እኔ ልኖርላችሁ
አሸቱን ነው የምልክላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ በሌላ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ ደግሞ በስራ ቦታ አይደለም፣ ለየት ባለ በሌላ ቦታ በሌላ ዘርፍ ነው የወጣሁት። ምክንያቱ ሳዴ ዛሬ ዘና ላረጋት የሆነ ቦታ ወስጃት ማለት ነው። እኔ በጣም የሚመቸኝ ቦታ ያን ነጻነት ያለ አዎ፣ በእኔ ምርጫ ነው የወሰድኳት። እርግጠኛ ነኝ እንደወደደችው ተስፋ አደርጋለሁ ማለት ነው። እርግጠኛ ነኝ በጣም ይመቻታል ብዬ ነው የማስበው። ምክንያቱም እኔ ወደዚህ በጣም ይመቸኛል።
ይመቻል፣ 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 ይመቻል። በጣም ነው የሚመቸው።
እንግዲህ ቤተሰቦቻችን ዛሬ በእንደዚህ ሁኔታ አየር እንቀይር። ያው ክረምት ታውቃላችሁ ተማሪ እንደዚህ እንትን ሲሆን ትምህርት ሲዘጋ ምናምን ወደ ቤተሰብ ዚያራ እንዲሁ ደግሞ የሆነ ቦታ ሄደን ነው ዘና ምንለው። ለዛ ብዬ ለዛ ሀስቤ ምናምን ሰአዴ ዛሬ ዘና ላረጋት አውጥቻታለሁ ማለት ነው። ሳዴ እንዴት አየሽው?
አሪፍ ነው፣ ምንም አይልም።
ወደድሽው?
የሆነ ቦታ ተመልሰን ሂደን እየመጣን እኮ ትንሽ ጎራ ስለነበረኝ ያው ከሚሴ ላይ ከትምህርት ቤት ቤት ከቤት በቃ ወይትም
በጣም ደብሮሽ ነበረ ይሄ ህይወት።
አይዋ ያው እንደሱም ሳይሆን ያው በጣም ከቤት ስለማልወጣ ያው ልቤ የሆነ አለ አይደለ በጣም ደክሞታል። ወላ የሆነ ትንሽዬ ጎራ ናት እኮ እዚች ጋር ግን
ሰው እኮ ስፖርት ራሱ የሚጫወተው እንዲህ
እኔ እኮ ከቤት ስለማልወጣ ነው። ብታዩ እስኪ ቤተሰብ ንገሩልኝ፣ ከቤት አያስወጡኝም። አራራ እስኪ በቃ ሳይ ልናገር።
ቁርአን ቤት ከቁርአን ቤት ቤት ከትምህርት ቤት ቤት አይበቃሽ?
ከትምህርት ቤት ቤት ከቁርአን ቤት ቤት።
ሳዴ እንዴት አየሽው የዛሬ እንትኔ?
የዛሬው በጣም ነው ደስ የሚለው። ግን ያው ሰው ትምህርት ሲዘጋለት እስቲ ቤተሰብ ንገሩልኝ። ምንም አታውቅም። በቃ አንቺን ያቃጥላል ደፋኝ ነው።
ወሽ ባንቺ ባሰብኩልኝ።
ያው እኔ ሳልፈልግ ለእኔ ሳልነግረኝ ባጃጅ ላይ አውጥታ ወይት ራሴን አገኘሁት። ስሙን ለራሱ አላውቀውም፣ ግን አየሩ በጣም ነው ደስ የሚለው። ሰው ትምህርት ሲዘጋ ሸገር ምናምን ምናምን በቃ ጥሩ እንትን ያለበት ቦታ ይሄዳል። እኔ ያው እዚህ አምጥታኛለች ገጠር።
ሀባይቢ ምን ማለት ነው ሰአዴ? ይሄ ማለት እኮ ራስሽ የምትጠይቂበት ንጹህ አየር የምወስጂው ሸገር ምን አለ መኪና ምናምን በቃ የሆነ ቦታ ነው።
ትምህርት
እዚህ ግን ማለት ነው ነጻነት ያለ ፍጡርን ማታይ በቃ ዘና የሚያደርገኝ። እኔ ግን በነገራችን ላይ ሰላም ይሰማኛል።
በነገራችን ላይ እዚህ ሀገር ላይ ሰው ትንሽ ናት
ምን ማለት ነው አሉ።
በነገራችን ላይ ሰው ትምህርት ሲዘጋ ላይ ሸገር ምናምን ነው አይደለ እንደሚሄደው የሆነ በቃ ደስ የሚል ቦታ ነው የሚሄደው። እኔ እዚህ ገጠር እኔ ደስ አላለኝም። በቃ ሄይ
አልወደድሽውም? ያኔ ከሰርኩ ማለት ነው ለማለት በቃ የዛሬ በእኔ ይሁን ማለት ነው። እኔ ደስ ብሎኛል። ባይመቻትም እርግጠኛ ነኝ ደግሞ ውስጧ ደስ ብሏል። ዝም ብላ ልታዋርደኝ ያኔ ቤተሰቦች ፊት ታውቃላችሁ። ለዛ ነው እንጂ እርግጠኛ ነኝ እንደተመቻት። እንትን እኔ እንዳው በእኔ ቦታ ማለት ነው በእኔ ሀሳብ ሙፋጃ ላረጋት ቦታው ሳልነግራት ምናምን ነበር ያመጣሃት።
ሁላችሁ በእግሬ
አሁን ደግሞ እንሄዳለን ቀጣይ ወደ ሌላ ቦታ ማለት ነው። እዛም አሳያችኋለሁ። ብዙ የተለያየ ነገር አለ። እርግጠኛ ነኝ ሳሪም ትወዳለች ብዬ ተስፋ አደርጋለሁ። ምን ማለት ነው? ዘና ያረኩሽ ቤት እኮ አወጭም ነበር አይደል እንዴ? ይኸው አሁን በዚህ እስከዛ ብትሮጪ ብትመለሽ የሚጠይቅሽ የለም ምን የለም። አዎ በዛ ላይ በቃ ምን የለም ምን የለም። አልሐምዱሊላህ ብለሽ
አባይቢን ለማንኛውም like
Subscribe፣ like
እያደረጋችሁ እስከ መጨረሻ ቪዲዮውን ተከታተሉት። ቪዲዮው ደስ እንደሚል ተስፋ አደርጋለሁ። እስከ መጨረሻ።
በነገራችን ላይ ቤተሰብ እኛ በዚህ ውስጥ ነበር የመጣ ነው። በዚህ መንገድ አለ ማለት ነው። እንዳልኳችሁ ለዚህ ሀራ ምናምን የወጣ ነው። በዛ ላይ ባጃጅ መንገድ ነበረ በዚህ ማለት ነው። ያው ወደ ውስጣ ውስጥ ታውቃላችሁ ብዙ ጊዜ እንትን ስለማይል እዛ ታች ቆርቆሮ የሚታይበት ከዛ ተገንጥለን ነው ወደዚህ የመጣ ነው። አጋጣሚ ባጃጅ አላገኘንም ነበር። ከዛ ወዲህ በእግራችንን ነው መንካት ያዝ ነው ማለት ነው እንጂ ባጃጅ አስገባ ነበረ። ግን እኔ ደስ ስላለኝ በእግሬም መሄድ ደግሞ በጣም ደስ ስለሚለኝ እየመሸ ምናምን ስለሆነ በእግሬ መሄድ አማረኝ። ባጃጅ አልጠበቅኩም ምን አላልኩት። ያው ሰነፎቹ ከቤት ወጥተው የማያውቁት እኔ ለነሱ በማሰብ እንደዚህ ባረግና ድሉን ባመቻች እሳቸው ደግሞ እግሬ ምናምን እያሉ ነው።
ያው ትምህርት ከትምህርት ቤት ቤትም ያው በባጃጅ ስለሆነ ልቤ ትንሽ ወፈር ብሎ መንገድ አይ ወፈር ብሎ ሳይሆን መንገድ ስለማያውቅ ይሆናል ብዬ ነው የማስበው እንጂ ያው በባጃጅ ነው ሁሉም ነገር እባክሽ። ለማንኛውም ደስ ብሎኛል።
እሺ ቤተሰብ፣ አሁን ደግሞ ወደዚህ መጣን ማለት ነው። ወደ የት ልበላችሁ? ይሄማ መናፈሻ ነው የሚባለው።
የጭቃ መናፈሻ።
ምን ችግር አለ? ነፃነት አለ። ዝም በያቸው።
የጭቃና የዛፍ አያት ነው ያለው እዚህ ዛፍ።
እስኪ ግቢ ወደዚህ። ግን በነገራችን ላይ በቀን ራሱ ጅብ አይጠፋም። መልሶ ወደዚህ እነዚህ በእንትን ያደርጋል። ግን ማሻአላ ነው።
ልታስበላኝ ነው።
ምን ይበላሻል ደግሞ? ሰው ነው አይበላም። እና ቤተሰቦቻችን እንዳልኳችሁ ይሄ መናፈሻ ታዲያ አልወደድሽውም? አይ
ሾኩ ያዛት እንዳያችሁት። ለማንኛውም ጫካ ጫካ ውስጥ እየወሰደችኝ ነው።
ምን ጫካ ጫካ? እኔ
አስፈርታኛለች። መናፈሻ እያለች ይኸው
ምርጥ መናፈሻ ነው። ዝም በያት፣ ዝም በያቸው ቤተሰቦቻችን። ምርጥ መናፈሻ ወሰድኳት፣ ግን አልተመቻትም መሰለኝ። ወደ ውስጥ ደግሞ ያልወሰድኳት ምክንያቱ ጅብም ምናምን ስለማይጠፋ ከዚህ አካባቢ እኔ ብዙም አላምንም። ለዛ ነው ደግሞ በኋላ ሰበብ ትሆንብኛለች ብዬ ስለፈ
ኧረ እዚህም አይጠፋም። ነይ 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 ነይ
እና ፈራች ማለት ነው። እዚህ ጋ ምርጥ መናፈሻ ነው የሚሆነው። በነገራችን ላይ እንትኑን አሳምሮ እንትን ቢሉ።
ኧረ እኔ በጣም ነው የምፈራው ጅብ ምናምን። እንኳን ጅብ እንዶ እንትን ስፈራ ዶሮ።
ዶሮ ቤተሰብ ዶሮ የሚፈራል። መብላቱን ነው የምትፈሪ? መጠበቅ
መብላቱ ላይ እና መስራቱ ላይ አንደኛ። ግን የሆነ ቋቅ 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 ስትል ውይ በጣም።
ትፈሪያለሽ? ዶሮ የሚፈራ መጣ ማለት ነው። ድመት እንኳን አላለችም።
ያው ጓደኛዬም ትፈራለች።
ትፈሪያለሽ?
አስተዋውቃቸዋለሁ።
እኩል ናቸው ማለት ነው።
ኢማን ትፈራለች፣ እኔ ምንም አልፈራም።
እንግዲህ ቤተሰብ ያለው ነገር ይሄን ይመስላል። Share፣ subscribe ማድረግ አትርሱ ማለት ነው። በነገራችን ላይ እዛ ጫካ ውስጥ ነው። ወደ ውስጥ ገብተን በነበር በጣም ያስፈራል ማለት ነው። እኛ ግን ሰአዴ ምናምን ስለፈራች አልገባንም፣ ከዛው ተመለስን ማለት ነው። እና የት ነው ያለሽው አሁን?
አንቺ ሐሰን የወሰድሽበት ቦታ ውሰጂ።
ሐሰን
እዛ ውስጥ ምን አለ ግን? አንቺ አይጠፋውም ይሄ ነገር።
ምን ጅብ?
እንዴት ነው እዚህ ሀገር የሚኖሩ ሰዎች?
ምን ማለት ነው? እዚህ ውስጥ ነው ያደግነው ማለት ይቻላል።
ለማንኛውም ቤተሰብ የት ሀገር እንደሆነ ሲገምታችሁ comment ላይ ጻፉልኝ።
ጨለማ ነው የት መናፈሻ ለማለት ፈልገሽ ነው? ሀገሩን ነው ለማወቅ። ሳዴ ምን እያረግሽ ነው?
አረም እያረምኩ ነው።
ምን ማለት ነው አረም?
አረም የሚባል አለ የሆነ እንትን ውስጥ የሚበቅል። ለማንኛውም እስቲ ይሄ ምንድን ነው የሚባለው? ምን እንደሚባል እስቲ
ምን አውቃለሁ። Comment ላይ ለምን ቤተሰብ አንቺ ራስሽ እወቂ እንጂ።
እስቲ ልገምት።
ምን ማለት ነው? አታውቂውም እንዴ? አታውቂውም እንዴ? ባለ ይሞትልኛል ለይሳ ሳታውቂማ አረምሽው ማለት ነው።
ባቂላ ሽምብራ ነው እንዴ?
ኧረ እባክሽ።
በቆሎ።
ባቂላ በቆሎ ያርግሽና እቺ ናት በቆሎ መተባለው እችኛዋ ናት።
እቺ
አዎ።
ይሄንን ነው በቆሎ የምንበላው፣ ሲበርደን የምንበላው።
ሲበርድሽ ነው የሚባይ።
ያው እኔ በአብዛኛው ሲበርደኝ እንጂ አልወደውም።
ተይው አንቺን ያዥ አልኩሽ።
ይሄ ባቂላ ነው ማለት ነው። ወይኔ ቤተሰብ በጣም እኮ ነው የሚጣፍጠው፣ ግን ትንሽ ነው እንጂ ይዤላችሁ መጣ ነበረ። እልክላችሁ ነበር መኪና በሚገባበት ሀገር በሙሉ።
አፈር በይ እያሾፈችብኝ ነው በስራ የመጣች። አሁን ቤተሰብ እያያችሁ ነው። መኪና የሚገባበት በሙሉ ትልኪያለሽ።
መኪና ካስፈለጋችሁ እናንተ ብቻ ደውሉልኝ። ካማራችሁ ቢያንስ የዛሬ 2 ወር ምናምን፣ ኧረ አይቆይም አንድ ወር ምናምን። እናንተ ብቻ ጻፉ እኮ ደውሉልኝ። እኔ መኪና በሚገባበት ሀገር በሙሉ እልክላችኋለሁ። እኔ ልኖርላችሁ
አሸቱን ነው የምልክላቸው።
Sister ነግራኛለች። ባቂላ ነው አለች። ያው አላመንኳትም። እስኪ ደግሞ ወደዛ ሂጄ ጠይቃቸውና ምን እንደሆነ ይነግሩኛል።
እርግጥ አታውቂውም?
አላመንኩሽም። እኔ አላውቅም።
ታዩ ባቂላ ባሸቱ በጣም ደስ ይለኛል። እኔ ወላሂ አሁን አረም ማለት እችኛ ትንንሿ ገና ስበል ወይም ደግሞ ትልቅ ሲሆን ብዙ ይወጣል መሰለኝ።
ይሄ
አረም ማለት ይሄ ነው። ገና ሲያርግ ነው መከራ ነው የሚያሳያችሁ። ወይ ገበሬ
ወይ አርሶ አሳደር እንዴት ነበር የሚባለው?
ምንድን ነው የሚባለው?
ለማንኛውም አፈሩ ደስ ይላል። አሁን አሁን ግን ደስ እያለኝ ነው። መጀመሪያ ግን በጣም ነበር
አየሁሽ እኮ በቃ ሸገር አልሽው። ሸገርሽን ይውሰድሽ አባትሽ።
ሸገር የሚወስደኝ ማን ነው? Comment ላይ ጻፉልኝ።
እኔ ይወስድሻል። ቤተሰቦችሽ ነው።
በአውሮፕላን ነው የምፈልገው።
አይደለ? ትኬት ይቆረጥልሽ።
አዎ በትኬት ነው እንጂ እኔማ በቀደም እኮ ልሄድ ነበረ በባስማ በትኬት ካልሆነ ብዬ ነው የተውኩት።
አይደለ?
የምሬን እኮ ነው። አንቺ
በቃ ትሄጃለሽ። ታምን ጨነቀሽ?
እሺ ለማንኛውም የኔ እህት ያብኩን ማሊ ኩኒማ ኩኒ
ይሳ ይሄማ ምንድን ነው የሚባለው?
ጫት ነው። በቀላ አዲ ይላሉ። በቀላ አዲ ማለት ነጭ ጫት ነው የሚባለው አይደለም? ሙዝም አለ።